የመጨረሻዋ ቅጠልና ሌሎች አጫጭር ልብ ወለዶች ከሚለው መጽሐፍ ላይ በሄርናንዶ ቴሌዝ የተጻፈውን ለንፋስ የተበተነ አመድ የሚለውን ታሪክ ይዘን ቀርበናል። ለንፋስ የተበተነ አመድ፣ ሄርናንዶ ቴሌዝ። ሰውየው ልዝብ ሰይጣን የሚሉት አይነት ነው። እንዲሁ ሲያዩት ያስታውቃል። ለግማሽ ሰዓት ያህል ያለማቋረጥ ጥረት አድርጎ ነበር። ይሁን እንጂ ለመናገር የፈለገውን በትክክል ለማለት ግን አልተሳካለትም። በቤቱ ደጃፍ የተጋደመው ወፍራም ግንድ ጉራጅ ላይ ነበር የተቀመጠው። በወዝ የራሰች ቡናማ ኮፍያ ራሱ ላይ አድርጓል። ያንን ሁሉ ጊዜ ሲያወራ አይኖቹን መሬት ላይ ተክሎ ነው። ሁዋን ሰውየውን በሚገባ ያውቀዋል። የስሞን አሬቫሎና የሚስቱ የሎራ ልጅ ነው። ድሮም ቢሆን ገና በብላቴናነቱ እምብዛም ጥሩ ስም አልነበረው። ይሁን እንጂ አሁን አሁን በአካባቢው በሚኖሩ የወላጆቹ ነባር ወዳጆች ላይ ይፈጽማል እየተባለ የሚወራበትን ሁሉ ለማድረግ ይደፍራል ብሎ የሚያስብ አንድም ሰው አልነበረም። በተለይ ሁዋን ከአንድ ጊዜ በላይ ደጋግሞ ቢሰማም እንኳን ፍጹም ሊያምን አልቻለም። አሁን ግን ይህን ቦታ በጊዜ ጥለህ ብትሄድ ነው የሚሻለው በማለት ሰውየው ማስጠንቀቂያውን ደገመለት። አሁንም አይኖቹን ከመሬት ላይ ሳያነሳ ሁዋን አንዳችም መልስ ሳይሰጥ ዝም አለ። ንጋቱ እየገፋ የማለዳው ብርሃን እየጨመረ በሄደ ቁጥር በኃይል የተንጠረዘዙት ዝናብ ያዘሉ ደመናዎች ከባድ ዶፍ ለማውረድ የሚያስፈራሩ መሰሉ። አየሩ ደመናማ ሆኖ ግን ይሞቅ ነበር። ሁዋን በእንግዳው ሰውዬ ኮፍያ አናት አሻግሮ ማዶ ለማዶ የተንጣለሉትን እርሻዎች ተመለከተ። ለምለም አረንጓዴ፣ ቢጫ የደረሰ አዝመራ፣ እንደገና ደማቅ አረንጓዴ፣ አለፍ ብሎም ብሩህ አረንጓዴና ደግሞ ውሃ አረንጓዴ። ከቆመበት ቦታ ሆኖ ሸለቆው ፍንትው ብሎ ይታያል። ገና ከቅብቅቡ ላይ ያልተነሳው አዝመራ ቀዝቃዛው ንፋስ ወዲያ ወዲህ እያንገዋለለ እንደ ማዕበል ሲያወዛውዘው ለማየት የሰጠ ገዢ ቦታ ነው። ማን ነው እሱ? ከማን ጋር ነው ያለው? ጥርት ያለውና እንደ መረዋ የሚንኳለለው የሚስቱ ድምፅ ከወጥ ቤቱ በኩል ተሰማ። ሁዋን ለጥያቄው መልስ አልሰጠም። እንግዳው ሰው አሁንም አቀርቅሮ እንደተቀመጠ ነው። በአንዱ ጫማው ላይ የተኮነሰውን የደቀቀ አቧራ በሌላው ጫማ ፈቀፈቀና መሬቱ ላይ ሲራገፍ በሶሉ ደፈጠጠው። በጊዜ ለቀህ ብትሄድ ነው የሚበጅ አለ እንደገና። በዚህ ጊዜ ግን እየተናገረ ፊቱን ቀና አደረገ። ሁዋን አይኖቹን ሳያረግብ አስተዋለው። ልክ እንደ እናቱ አይኖች የእሱም አይኖች ቀለም የትንባሆ ቅጠል ከመምሰል በስተቀር ምኑም ምኑም ቁርጥ አባቱን እኮ ነው እያለ በሐሳቡ ያነጻጽር ጀመር። ማን ነው እሱ አብሮ ያለው? ሚስትየዋ ጥያቄዋን ደገመች። ድምጿ እንደፊተኛው ራቅ ያለ አልነበረም። በእርግጥም ብዙ ሳይቆይ ካርመን ሕፃን ልጇን እንደታቀፈች ወደ በረንዳው በሚያስወጣው በር ብቅ ብላ ቆመች። ሰውየው ከተቀመጠበት ግንድ ላይ ተነሳና አንድ እጁን ሱሪው ላይ ጠራርጎ ኮፍያውን አወለቀ። ታስሮ የቆየ ይመስል የተደመደመው ወፍራም ጥቁር ጸጉሩ ምንጭርጭር ብሎ ብድግ አለ። ለረዥም ጊዜ ማበጠሪያ የሚሉ ሳይዞርበት የቆየ ይመስላል። እንደምን አደርሽ ወይዘሮ ካርመን አለ እንግዳው ሰው። ሕፃኑ ጣቱን በእናቱ ለስላሳ አንገት ቆዳ ውስጥ ለመደበቅ እየታገለ ይጫወታል። ዕድሜው ገና በጥቂት ወራት ብቻ የሚቆጠር በመሆኑ ጠረኑ የወተትና የሽንት ድብልቅ። ሁዋን ቃል ትንፍሽ አላለም። ሰውየው ብስጭትጭት ያለ መሆኑ በግልጽ ያስታውቃል። ለጥቂት ሰከንዶች ምንም ድምፅ አልነበረም፣ የገጠሩ ጸጥታ ብቻ እንጂ። ግን በጸጥታው መሃል ዘላለማዊ አንድነት ያላቸውና ሁል ጊዜ አንዱ በሌላ ውስጥ ተሰውረው የሚኖሩት የተፈጥሮ ድምጾች ይሰማሉ። ያኮረፈው ማለዳ ቅዝቅዝ ባለ ሁኔታ ቁልቁል የሚያስተውለውን ሸለቆ ከምኑም ከምኑም ሳይለወጥ እንደ ወትሮ ተንጣሏል። ፀሐይቱ ግን መውጣቱ አይቀርም አለ ሁዋን በሐሳቡ። በሉ እንግዲህ እኔም ልሄድ መሰለኝ አለ እንግዳው። ወንዶቹ የስንብት ቃላት ተለዋወጡ። ካርመን አይኖቿን ባሏ ላይ ያሳርፋቸዋለች ጸጥ ብላ። ሰውየው ኮፍያውን አናቱ ላይ መለሰና ጀርባውን ወደ ባልና ሚስቱ አዞረ። ከቤቱ 15 ሜትር ያህል ርቆ የሚገኘውን የግቢውን በር በዝግታ ሲከፍተው ቅባት አግኝተው የማያውቁት የበሩ ማጠፊያዎች የተለመደ ዋይታቸውን አሰሙ። ለሰውየው ግን ስሜት አልሰጠው። በአካባቢው ባለ እጅ የተሰሩ ተራ ማጠፊያዎች ነበሩ። ቦታውን ለቆ መሄዱ ነው የሚበጀው እኮ። ለምን? የስሞን አሬቫሎና የሟቺቷ ሚስት የሎራ ልጅ ምክንያቱን ለመግለጽ ሲል የእኩል ሰዓት ያህል ጥረት አድርጓል። ግን ስለተምታታበት ጉዳዩን በሚገባ ለማስጨበጥ አልቻለም። ዲስኩሩ ባዶ ቃላት እንጂ ምንም ፍሬ አልነበረውም። ይህ የባለስልጣኖችና የፖለቲካ ጉዳይ ሁል ጊዜ ውስብስብ ነው። የስሞን አሬቫሎ ልጅ ምንም እንኳን ከባለስልጣኖቹ ጋር እጅና ጓንት ሆኖ ብዙ ስራ የሚያከናውንላቸው ቢሆንም ነገሩ ለእርሱም ግልጽ አይመስልም። ወሮ በላ አለ ሁዋን በሐሳቡ። ቀጥሎም እስከ ያዝነው ሳምንት መጨረሻ ይህን ቦታ ጥለን ካልሄድን ራሳቸው መጥተው እንደሚነቅሉን ነው ተናግሮ የተመለሰው አለ በአንደበቱ። ይገሉናል እንጂ ንቅንቅ አንላትም። ሚስቱ ካርመን ኮስተር ብላ መለሰችለት። እኔም ያልኩት ልክ እንዲሁ ነው አለ ሁዋን ክፉኛ እንደቀፈፈው በፊቱ ላይ እየተነበበ። ከዚህ ሌላ ቃል አልተለዋወጡም። ካርመን ልጇን እንደታቀፈች ወደ ማዕድ ቤቷ ገባች። ሁዋን ከቤቱ ፊት ለፊት እንደ ዛፍ ለብቻው ተገትሮ ቀረ። አካባቢው እንኳን እስከዚህም የሚያጓጓ አይደለም። ድህነት ያጠቃው የሁዋን ቤትም ሆነ በአካባቢው ያሉት እርሻዎች ባለስልጣኖቹን የሚስብና የሚማርክ ይህ ነው የሚባል የረባ ነገር የላቸው። ደግሞስ ምን ሊጠቅማቸው? ጥቂት ብጥስጣሽ የእህል ማሳዎች፣ ትንሽ ድንች ቢጤ፣ ጭርጭር የሚል ዥረት መካከሉ ሰንጥቆ የሚያልፍበት የአትክልት እርሻ፣ በቃ ይሄው ነው፣ ሌላ የለም። ቤቱስ ቢሆን አሁን ምኑ ነው አይን የሚገባ? ግማሽ ታዛ ግማሽ ቤት። ግን እንደተባለው ባለስልጣኖቹ ቤቱን የሚነጥቁት ከሆነ የማዕድ ቤቱና የውሃ ገንዳውን ለማሰሪያ ብሎ ከጥቂት ዓመታት በፊት የተበደረውን ገንዘብ መክፈል እንደሚኖርባቸው ሁዋን በሐሳቡ ያወጣ ያወርድ ጀመር። ግን የስምዖን አሬቫሎ ልጅ እንዳለው እውን ቤትና እርሻውን ጥሎ ሊሄድ? በእርግጥም ባለፈው ጊዜ ምርጫ ሲካሄድ እርሱ ለሚደግፈው ወገን የምርጫ ካርዱን ጥሏል፣ እንደማናቸውም ሰው። እና ታዲያ ምን ይሁን? ማን ያልመረጣል? አንዱ ለአንዱ፣ ሌላው ለሌላው፣ ሁሉም ወገኑን እየለየ ምርጫውን ፈጽሟል። አሸናፊና ተሸናፊ ደግሞ ሁል ጊዜ መኖር አለበት። ሁዋን ከት ብሎ ለብቻው ሳቀ። ያ መናጢ እንዲያው ሊያሸብረኝ ብሎ ይሆናል። ግን አይደለም፣ ዓላማው እንዲህ አይደለም። የምሩን ነው። ከአንድ ሳምንት በፊት ከተማ ወጥቶ አጋጥሞት የነበረው ሁኔታ ትዝ አለው። አንዳንዶቹ ፖሊሶች ከተለመደው ጠመንጃ በተጨማሪ አለንጋም ይዘው ማየቱን አስታወሰ። ጠመንጃውስ ሲሆን በእጅ፣ አለንጋው ደግሞ ለምንድን ነው? እንቆቅልሽ ሆነበት። የአለንጋው ነገር ልቡን ክፉኛ አራደው። ይሄ ብቻ አይደለም። ያን ዕለት ከተማ ወጥቶ ሳለ በሕዝቡ ላይ ያነበበው ስሜት ከወትሮ የተለየ ነበር። አንዳች ልዩ ነገር አስተውሏል። እንዲያውም ወደ ዶን ሮሞሎ ሊናሬስ ሱቅ ገብቶ ዘይት ቢጠይቅ አይደል እያላቸው አልቋል ብለው የመለሱት። ብዙ ዘይት እንደነበራቸው ግን እሱም በአይኑ በብሌኑ አይቷል። ያውም ብርሃን ባረፈበት ቁጥር የሚያብረቀርቅ ወፍራም ዘይት። ከጥቁሩ በርሜል ወደ ማንቆርቆሪያው፣ ከማንቆርቆሪያው አልፎ ደግሞ መደርደሪያው ጀርባ ወደ ተቀመጠው ጠርሙስ በዝግታ ሲንጠባጠብ ነበር። የዶን ሮሞሎን አነጋገርና መልስ አሰጣጥ በማየት ዝም ብሎ ነበር የወጣው። ከዚያ በኋላ ከማንም ጋር አንዲት ቃል እንኳን ለመለዋወጥ አልፈለገም። በገበያው ቦታ ብዙ ሰዎች ባይኖሩም አራት ፖሊሶች ዙሪያውን ይንጎራደዱ ነበር። ሁዋን ጸጥ እንዳለ አንዳንድ የሚፈልጋቸውን ሸቀጦች ገዛ። የሸክላ ድስት፣ አንድ የልብስ ሳሙና፣ አንድ ጥንድ ነጠላ ጫማ። ቀጥሎ ደግሞ ቫዝሊንና አንድ ጥቅል ጥጥ ለመግዛት ወደ መድኃኒት መሸጫው ሱቅ ሄደ። ባለቤቱ ቤናቪደስ ገና ሲያየው በእናንተ አካባቢ ነገሩ እንዴት ነው ጃል? ገና ምንም የተፈጠረ ጉዳይ የለም? በማለት ጠየቀው። ላይ ላዩን ደስ ያለው ቢመስልም እንኳን አንዳች ሚስጥራዊ ነገር በቆሽቱ መቋጠሩ ግን በግልጽ ያስታውቅበታል። ሁዋን ለጥያቄው መልስ ለመስጠት ገና አፉን ሲከፍት ቤናቪደስ በምልክት ዝም አሰኘው። ወዲያው አንድ ፖሊስ የስምዖን አሬቫሎን ልጅ አስከትሎ ወደ ሱቅ ገባ። መደርደሪያውን ባለንጋ መታ መታ አደረገው። ቤናቪደስ የፊቱ ቀለም ከመቅጽበት ምጥጥ ብሎ ሁዋን የገዛቸውን ዕቃዎች በጥድፊያ ይጠቀልል ገባ። ታዲያስ እዚህ ስፍራ ምን እየተካሄደ ነው? ፖሊሱ በቀጥታ ጥያቄ ሰነዘረ። አሬቫሎ ሁዋንን ደህና አድርጎ ቢያውቀውም ከዚህ በፊት አይቶት እንደማያውቅ ሁሉ በእንግዳ ሰው አመለካከት ያየው ጀመር። ፖሊሱ የቤናቪደስን መልስ አልጠበቀም። ወደ ሁዋን ዞር አለና አለንጋውን ሱሪ ላይ መታ መታ አደረገ። እና አንተም ከተቃዋሚዎቹ አንዱ ነህ ማለት ነው ሲል ጠየቀው። ሁዋን ልክ እንደ ቤናቪደስ የፊቱ ቀለም በአንድ አፍታ ከዳው። ልቡ የደረቱን ግድግዳ በኃይል ሲደልቅ ይሰማው ጀመር። ፖሊሱን አንዴ በጥፊ ቢያላጋው እንዴት ደስ ባለው ነበር። ደርሶ ፖሊስ ስለሆነ ብቻ አንድ ሰላማዊ ሰው ያው ከፋርማሲ ጥጥና ቫዝሊን ከመግዛት በቀር በሰው ላይ ክፋት ያልፈጸመን ሰው እንደዚያ ለመናገር ይችላል? አይችልም። አሬቫሎ የፖሊሱን ጥያቄ ቀበል አደረገና አዎ እሱም ከቀዮቹ አንዱ ነው፣ እዚሁ አቅራቢያ ነው መኖሪያው አለ። ሁዋን ከወለሉ ጋር በሚስማር የተሰፋ ይመስል ቀጥ ብሎ ያለ እንቅስቃሴ ቆመዋል። ጫፉ ላይ ተበስቶ ቀጭን ጠፍር የተቋጠረበትን አለንጋውን የእንጨት እጀታ ትክ ብሎ ይመለከታል። አለ ፖሊሱ አለንጋውን ሱሪው ላይ መታ መታ እያደረገ። አንዲት ቃል ባይናገር እንኳን ጉርምርምታው ብቻውን ራሱን የቻለ ትርጉም ነበር። ይሁን እንጂ እምብዛም ችግር ከማይፈጥሩት መካከል አንዱ ነው፣ አውቀዋለሁ በማለት አሬቫሎ አከለበት። ፖሊሱ ሱሪውን በአለንጋ መምታቱን አቆመ። እስቲ እናያለን የውሻ ልጁላ። የለበጣ ፈገግታ የፊቱን ቆዳ ሸበሸበው። ወዲያው ቀጠል አድርጎም ሰውየው ከአሁን በኋላ እዚህ አካባቢ እያንዣበቡ ማቶስቶስ አይፈቀድም። ቤናቪደስ ትሰማለህ? አንተንም ይመለከታል።
አለና ከአሬቫሎ ጋር ተከታትለው ወጡ። ሁዋን አፉ ደረቀበት። ከመደርደሪያው ላይ ጥቅሉን ብድግ አደረገና ከኪስ ውስጥ 45 ሴንታቪስ አውጥቶ ሂሳቡን ከፈለ። ድንገት አንዳች ነገር ሰውነቱን እንደሸመቀቀ ሁሉ ገጹ ሻሽ መስሎ እጁ የሚንቀጠቀጠው ቤናቪደስን ተሰናብቶ ውልቅ አለ። ያ ቀን የሚረሳው አልነበር። አሁን ታዲያ ዛቻና ማስፈራራት እንደገና በስምዖን አሬቫሎ ልጅ ተመልሶ መጣ ማለት ነው። ሁዋን የድሮውን አስታወሰ። ስምዖን አሬቫሎ በጣም ወዳጁ ነበር። አሁን እንደሚታየው ግን ልጁም ቢሆን ክፉ አይመስልም። ስለ ፖለቲካ አፉን ሞልቶ እየተናገረ ሜዳ ሙሉ ጉራ መንዛት ደስ አሰኝቶት ይሆናል። ግን ዓላማው ምንድን ነው? ፖሊስነት ቢቀጠር ኖሮ ግልጽ በሆነ ነበር። ግን ደግሞ አንዲት ቀን እንኳን በደንብ ልብስ ታይቶ አያውቅም። ብቻ ነገሩ ሁሉ ከተፋፋመና ከተጋጋለ ጊዜ አንስቶ አሬቫሎ ከባለስልጣናቱ ጋር እጅና ጓንት ሆኗል። ህዝቡ ከተማ ውስጥ እንደሚያወራው ከሆነማ ውሎ ሁሉ ከንቲባው ቢሮ ውስጥ ነው። ዘውትር የሚጠጣው ከፖሊሶች ጋር ነው እየተባለ ይታማል። እንግዲህ ወሬ አቀባይ ጠቋሚ መሆኑ ነው ይችላል። የአካባቢው ሰው አንድ በአንድ ስለሚያውቀው ስራውን ለማከናወን ችግር አይገጥመውም። እሱ ብቻ ሳይሆን አባቱ ስምዖንና አያቱም ጭምር የተወለዱት እዚሁ አይደለም እና እውነቱን ነው። ለምን ጠቋሚ አይሆንም? ጥንት ከልጅነቱ ጀምሮ ገና በባዶ እግሩ ትምህርት ቤት ይመላለስ ከነበረበት ጊዜ አንስቶ ሁሉንም ያውቃል። ባለርስቱን፣ ጢሰኛውን፣ የእኩል አራሹን፣ ገባሩን፣ ምኑ ቅጡ በሙሉ ልቅም አድርጎ ያውቃል። በእድሜው ገፍቶ በአካሉ ደርጅቶ እንዲህ ባለ ጫማና ባለ ባርኔጣ ሆኖ ራሱን ችሎ ለመኖር እስኪበቃ ድረስ ያደገበት ስፍራ ነውና ምንም አያውቀው ይኖራል። የተኩሱን ድምፅ ሰምታ በመጀመሪያ የነቃችው ካርመን ነበረች። ሁዋን ቀጠለ። በመጨረሻ ሕፃኑ ማልቀስ ጀመረ። ገና መንጋቱ። በክፍሉ ውስጥ ያሉት ዕቃዎች በማለዳ የብርሃን ውጋገን መታየት ጀምረዋል። ሁዋን ካልጋው ሲወርድ ሰዓቱን በግምት እያሰላ ነበር። ከንጋቱ 11 ሰዓት ይሆናል። ተኩሱ ተረጋገመ። የአሁኑ ከበፊቱ ቀረብ ብሏል። ሱሪውን አጠላለቀና ቀበቶውን አጥብቆ እየተጣደፈ ወደ በሩ አመራ። ወጣ ሲል ስለ ሰዓቱ የገመቱ ትክክል መሆኑን ተገነዘበ። እርሻዎች ሁሉ በደንብ መታየት እየጀመሩ ነው። አዎ 11 ሰዓት ሆኗል። ደግሞ ደህና ቀን የሚውል ይመስለኛል አለ ሳይታወቀው በሐሳቡ። የግቢው በር መከፈቱን ማጠፊያዎች ለፈፉ። ሁለት ሰዎች ሲገቡ ታየው። ሁዋን ወዲያው አወቃቸው። አንዱ አሬቫሎ ነው። ሌላው ደግሞ ባለፈው ጊዜ ቤናቪደስ ፋርማሲ ውስጥ አለንጋ ይዞ የተጎማለለበት ፖሊስ መሆኑን ለማስታወስ አልተቸገረም። እና የአሬቫሎ ማስጠንቀቂያ እውነት ሆነ ማለት ነው። አስጠንቅቆ ከሄደ ልክ 12ኛ ቀን መሆኑን ወዲያው አሰላው። ሁሉም ነገር በተናገረው መሰረት እየተፈጸመ ነው። አንድ ሳምንት ከዚህ ቦታ በአንድ ሳምንት ጊዜ ውስጥ እንድትለቅ የሚበጀም ይሄው ነው። አሊያ ግን እውነትም እነሆ አሬቫሎ እንደገና መጣ። በዚህ ጊዜ ግን ብቻውን አይደለም። ፖሊሱ ወደ ውሃን ሲቃረብ አንድ ጊዜ ወደ ሰማይ ተኮሰ። ድምፁ ግሩም ነው አይደለም? አለና ጠይቀው በፌዝ አይነት። ይህንን ቦታ በጊዜ ለቀህ ካልሄድክ ነገ ልክ በዚሁ ሰዓት ከዛሬው የበለጠ እንድትሰማ ይደረጋል። ገባህ? አለ። ሽጉጡን እንደገና አቀባበልና በቀጫጭኖቹ የበቆሎ አገዳዎች ላይ ኢላማ ማነጣጠር ያዘ። ግን ድጋሚ አልተኮሰም። እንዲያውም በልበል ብሎት ነው ያደረገው። አሬቫሎ አንገቱን አቀርቅሮ በጸጥታ ቆሟል። ስለ ነገሩ ለማወቅ ብቅ ያለችውን ካርመንም ሆነ ባሏን ቀና ብሎ አላያቸው። በቂ ጊዜና ማስጠንቀቂያ ተሰጥቶሃል። ስለዚህ እንድትለቅ፣ በአስቸኳይ እንድትለቅ። ፖሊሱ ሽጉጡን ወደ ማህደሩ መለሰና የአሬቫሎን ክንድ ያዝ አድርጎ አብረው ወጡ። የፖሊሱ ትንፋሽ ብራንዲ ብራንዲ መሽተቱን ሁዋን የተገነዘበው ያኔ ነበር። እና ሁሉም ግዴታቸውን ተወጡ። አሬቫሎና ፖሊሱ፣ ሁዋን፣ ካርመንና ሕፃኑ ሁሉም የሚገባቸውን ፈጸሙ። ቤቱ በቀላሉ ነበር የተቀጣጠለው። የጣሪያው ደረቅ ሳር፣ የበሰለው እንጨት፣ አሮጌው ቤት፣ ቁሳቁሱ ሁሉ ያለምንም ችግር በእሳቱ ተያያዙ። ለሁለት ምናልባትም ለ3 ሰዓት ያህል ይሆናል ሳያቋርጥ ጋየ። ከወደ ሰሜን ይነፍስ የነበረው ቀዝቀዝ ያለ ነፋስ እንደ ጉድ የሚንቀለቀለውን እሳት ሲያራግፈው ወደ ሰማይ እየናረ ደመናውን የሚልስ መሰለ። ደመራው ለመንደሩ አደባባይ በዓል ስሜት ፈጠረለት። ግዙፍ ጧፍ፣ ትልቅ ሻማ። ሁዋን ማርቲኔዝ በማስጠንቀቂያው መሰረት ቤቱና እርሻውን ለቆ መሄዱን ወይም አሻፈረኝ ብሎ ማመፁን ብቻ ቁርጡን ለማረጋገጥ በቦታው ተገኝቶ የነበረው ባለአለንጋ ፖሊስ በጣም ተደስቶ ነበር። ከአሬቫሎና ከሌሎች አራት አጃቢዎች ይልቅ በሁሉም ድርጊት የረካና በሕይወቱ ትልቅ ነገር እንደፈጸመ ሆኖ የተሰማው እሱ ብቻ ነበር። በኋላ ከተማ ተመልሰው ሲገቡ ሁሉም ወደ ዶን ሮሞሉ ሌናሬስ ሱቅ ጎራ አሉ። ከንቲባው በጣም ደክሞና ዝሎ እህል የተሞሉ ጆንያዎችን ተደግፎ ቆሞ አገኙት። ታዲያስ እንዴት ነው ነገሩ አለቀላችሁ? አለ ከንቲባው። ሁሉም ደህና ነው ክቡር ሆይ፣ አሬቫሎ በአጭሩ መለሰ። ማርቲኔዝስ ለቆ ሄደላችሁ? የለም አለ ፖሊሱ። እሱ ምን ይሄዳል? የተረገመ ደደብ።
በሩን ቆላልፎ ከነ ቤተሰቡ አልወጣም ስላለና እኛም እንደሚያውቁት ሁሉ የሚባክን ጊዜ ስላልነበረን አንድ ላይ ከነ ቤቱ። ወፍራሙ ዘይት ከበርሜሉ ወደ ማንቆርቆሪያው፣ ደግሞ በማንቆርቆሪያው አድርጎ ወደ ጠርሙሱ በዝግታ ጠብ ጠብ ማለቱን እንደቀጠለ።